ሰላም ጤና ይስጥልኝ የተከበራችሁ የፕራይም ሚዲያ አበይት ጉዳይ ተከታታዮች፣ ይህ ሳምንታዊ በሳምንት ሁለት ጊዜ የምናቀርበው አበይት ጉዳይ የተሰኘ ዝግጅታችን ሲሆን ደግሞ ከጋዜጠኛና የሰብአዊ መብት ታጋይ፣ የአዲስ ምንጭ ሚዲያ ባለቤት መስራችና ከአቶ ውብሸት ታዬ ጋር።
ዛሬ ባትገባብኝ ኖሮ ያው ዛሬ የምትቀደም ነበረ።
የዛሬ ዝግጅታችንን ጀምረናል። እንኳን ደህና መጣችሁ። ዝግጅቶቻችንን በዩቱብ፣ ፌስቡክ፣ ቲክቶክ፣ በ social media ዎች ታገኛላችሁ። መልካም ቆይታ ላለው ውብሸት፣ ዛሬ ምንድን ነው የምናወራው? እስኪ ባለፈው የሆነ አጭር መልእክት አስተላልፈ ነበረ፣ ሰበር ዜና በሚል የአማራ ክልል መንግስት አዲስ ካርታ አውጥቷል።
አዎ እንግዲህ በጣም እሱንም አጠቃላይ በነገራችን ላይ
ምን ማለት ነው? እንግዲህ ኢትዮጵያ ፌዴራል central የሆነ መንግስት አለ። ምን ማለት ነው?
ሁለት ነገሮች ናቸው እዚህ ላይ እውነት ለመናገር አንዳንዴ ነገሮችን ትንሽ ገለጥ ገለጥ አድርገህ ካላየሃቸው በጣም አስቸጋሪ ነው የሚሆነውና ምንድን ነው የሆነው? አንደኛ እንግዲህ የወሰን ይገባኛል ጥያቄ የሚነሳባቸው አካባቢዎችን በሚመለከት ብሔራዊ ኮሚቴ ተቋቁሟል። እንደሚታወቀው የፕሪቶሪያውን የሰላም ስምምነት ትልቅ ነገሮችን በጣም በጣም ትልቅ ነገር የተገኘበት ነው አይደለ? ትንሹ ከመጀመሪያው እንነሳ ካልን የመጀመሪያው ነጥብ ግን ትልቁ ነገር ፈረንጆቹ the last but not the least ይላሉ እና ጥይት እየተተኮሰ አይደለም። በወንድማማቾች መካከል፣ ወንድማማቾች ነው አይደል? ኢትዮጵያ መካከል የሚሆን ነገር ከጣሊያን ጋር አይደለም እየተዋጋን ያለ ነው እና ጥይት እየተተኮሰ አይደለም እና እያደገ የሚሄድ ነገር ነው። የሰላም ጉዳይ ከሰላም ጋር የተያያዘ ያሉ ነገሮች ታማኝ በሆንክ ቁጥር እያደገ የሚሄድ ነው። ግን ሸፍጦች ካሉ መሀል ላይ አስቸጋሪ ነው፣ ይከሽፋል።
ይከሽፋል።
እና
ሁሉ ነገር በአንድ ጊዜ በአንድ ፊርማ ላይጠናቀቅ ይችላል።
መንከባከብ ያስፈልጋል።
አዎ፣ ስትንከባከበው እያዳበርክ እያዳበርክ ስትሄድ ብዙዎቹ ሀገሮች እንደ አንዳንድ ታሪኮችን ስናይ በትንሽ ስምምነት ይጀምሩና በ ceasefire ይጀምሩና ወደ ሙሉ ሰላም ይገባሉ። ግን ትዕግስት ይጠይቃል፣ ብስለት ይጠይቃል፣ አርቆ ማሰብ ይጠይቃል፣ ኃላፊነት ይጠይቃል።
በጣም ተባባሪነት ያስፈልጋል። እኔ ነጥቦች 14 አካባቢ ነጥቦች ናቸው የተቀመጡት። እውነት ለመናገር የመረጃው እጄ ሲገባ ያው አዲስ ምንጭ ላይ ያፈነዳሁት 14ቱን ነጥቦች ያው ከወጣ በኋላ ሊመለስ ስላልቻለ ነው እንጂ የብሔራዊ ኮሚቴው የአፈጻጸም አቅጣጫውን የወሰነው ውሳኔ ነው እጄ ላይ የገባው። ብቸኛው እንግዲህ አዲስ ምንጭ በወቅቱ እንትን ያለው እና ነጥቦቹ እንደው ባነሳቸው ጥሩ ነው። ምክንያቱም ችግር ላይ ነው ያለፍነው። የወሰን ይገባኛል ጉዳዮች ናቸው። አሁን እንግዲህ ከህልውና ዘመቻው ከተጠናቀቀ በኋላ የሆኑት ነገሮች እነዚህን የመንከባከብ ነገር በአንድ በኩል ካርታውን መሳል መጣ።
ጠፋ እዛ አካባቢ? አሁን ለምሳሌ የወሰን ይገባኛል ችግር እኮ በሶማሌና በአፋር መሀል አለ፣ በኦሮሚያና በሶማሌ መሀል አለ፣ በኦሮሚያና በሲዳማ መሀል አለ። ሁሉም አካባቢ እንደዚህ አይነት ችግሮች አሉ። Because ህዝቡ የተቀላቀለ ነው። አንዴ አንዱ እዛ ኖሯል፣ ሌላ ጊዜ ደግሞ እዛ ኖሯል። በአንድ ወቅት የፖለቲካ ፍላጎት ያላቸው ሰዎች time bomb የሚባል አይነት ነገርም ተክለው ሄደው ሊሆን ይችላል። ችግሮች አሉ እዛ አካባቢ ያለው ለምንድን ነው? አዎ ተፈጥሯዊ ነው፣ natural። በሀገር ውስጥ ብቻ አይደለም፣ even በጎረቤት ሀገር ራሱ አሁን በኢትዮጵያና በሱዳን አለ እንደዚህ አይነት ችግር። የሱዳን ምናምን ተብሎ ነበረ፣ ግን በብስለት በውጭ ሀገር መሀል እንኳን እንደዚህ አይነት የወሰን ችግሮች አሉ። በትዕግስት፣ በዲፕሎማሲ፣ በውይይት፣ ሰጥቶ በመቀበል፣ ቀስ እየተባለ ሳይጋነን ነገሮች solve እንዲሆኑ ይቻላል።
የሱዳኑን ጉዳይ በተመለከተ እንደው መቼስ ከቀደም ሲል የነበረው TPLF ብዙ ነገሮችን አርመጥምጦ አበለሻሽቶ አሁን በጣም በጥበብ ነው የተያዘው በነገራችን ላይ እንጂ ብዙ ነገር ነው ያበለሻሹት።
So እዛ አካባቢ
አሁን ይሄ እዚህ ወልቃይትን ምናምን የሚያነሱት ሰዎች እኮ ከሱዳን ጋር በተያያዘ የሰሯቸው ስራዎች በጣም የሚያሳፍሩ ናቸው። ይታወቃል፣ በነገራችን የማይታወቅ ነገርም አይደለም። እና ይሄ ነው ግን የሚነሳው አሁን የሚጮኸው ከዚህ ከወልቃይት ጋር የተያዘ ሰውንም ደግሞ እድሉን ሰጥቶ እስኪ ቀስ ይወስንበት ይታይ ምናምን የሚል አይደለም። የአስቸጋሪ በሆነ ሁኔታ የኃይል የበላይነት የማሳየት ሁኔታ እና ደግሞ በተለይ ደግሞ በዚህ አሁን
የፉክክር ሁኔታ፣ እልክ፣ እኔ በልጣለሁ በቃ እንደዚህ አይነት ነገር።
ከፕሪቶሪያ ማግስት ደግሞ እንዴት ነው ነገሮችን መያዝ ያለብን የሚለው ነገር መታየት መቻል አለበት። ከፕሪቶሪያ ማግስት አሁን ለምሳሌ የአማራ ክልልን የተመለከተ ህገ መንግስቱን እያየሁ ነበረ። የአማራ ክልል ህገ መንግስት ስመለከት አንደኛ ዋናው የሚጠቀልለው የኢትዮጵያ ህገ መንግስት ነው። የኢፌዴሪ ህገ መንግስት አለ። እሱን ተከትሎ ነው። አንቀጽ 39ም አላቸው አንቀጽ 39 ላይ እንግዲህ ህገ መንግስቱ አንቀጽ 39 ላይ የራስ ዕድል በራስ የመወሰን መብት እስከ መገንጠል ነው የሚለው።
ራሳቸው።
የአማራ ክልል የህገ መንግስቱ ሳነበው ፈገግ ነው ያልኩት። እንግዲህ የተለያዩ አንቀጾች ናቸው ያሉት አለ 39 ላይ ሄዶ አንቀጽ 39 ላይ ስለዚህ ጉዳይ ያነሳል። So በህገ መንግስት ከሆነ የሚካሄደው በህግ አግባብ የሚሄድ ነገር፣ አይ በጉልበት ነው የምወጣው የሚባል ነገር ከሆነ ደግሞ ያ ደግሞ ሌላ ነገር ነው። እና በአንድ በኩል ያለው መጽሐፍ ላይ ካርታ ስሎ ይመጣል። ስለ ፕሪቶሪያ ሀገር ብዙ እኮ የኢትዮጵያ ልጆች እኮ መከላከያው እኮ ዋጋ ከፍሏል እኮ፣ ሌሎች የኢትዮጵያ ልጆች ሁላችንም እኮ ሄደናል እዛ ቦታ ላይ በሀገር ጉዳይ ላይ ማለት ነው። ይሄኛውን ሳጨርስ ደግሞ ሌላ ደግሞ Army 24 የሚል ደግሞ ይዞ ይመጣል።
ምንድን ነው? እኔ እኮ ግራ የሚገባኝ
ምንድን ነው አካባቢ ምን ሰሜኑ አካባቢ ላይ በቃ ኢትዮጵያ ስትታመስ ትኖራለች። በዛ በኩል የሚመጣ ነገር ብዙ ነገሮችን ያደርጋል እና ይሄ elite የምንለው፣ ይሄ ልሂቅ የምንለው፣ የክፋት ልሂቁ የተሰባሰበበት ቀጣና ነው የሚሆነው።
ህዝቡ ግን እንደዚህ አይነት ችግር የለውም ብዬ ገምታለሁ።
ህዝቡማ ህዝቡ ትልቅ ህዝብ፣ እውነት ለመናገር እኔ ለምሳሌ ትግራይን ከዳር እስከ ዳር አውቀዋለሁ፣ አማራ ክልል ከዳር እስከ ዳር አውቀዋለሁ ከሞላ ጎደል።
የልሂቃን ፉክክር ነው ማለት እንችላለን። ግን አደጋው ለህዝቡ እየተረፈ ነው።
ይሄ ልሂቅ የሚለውን ነገር በነገራችን የላቀ ማለት ነው። ልሂቅ የሚለው ቃል በክፋት የላቀ፣ ክፍል ውስጥ ተንኮለኛ ሰው ካለ ልሂቅ ነው እሱ፣ በቃ በክፋት። በበጎነት ደግሞ የላቁ አሉ እና ተጠልፏል እኮ ተጠልፏል። አንዱ ከአንዱ መማር አልቻለም። ባለፈው ኦሮሚያ ላይ የነበረውን ነገር እያነሳን ነበረ። ተኮርጆ በባሰበት ሁኔታ አሁን እንኳን ተሸረገብ ማለት ነገር አለ። እነዚህ 14 ነጥቦች እኮ የጋራ ይሄ ብሔራዊ ኮሚቴ የተባለው ነገሮችን ለመፍታት ነው። ይሄን ነገር ያወጣ ነው የወጣው ይፋ የሆነው በተለይ በአማራና ትግራይ ክልሎች ወሰን ይገባኛል ጥያቄ የሚነሳባቸው አካባቢዎችን ዘላቂነት ባለው መልኩ እልባት ለመስጠት በሚል ከ8 ወር በፊት ተጀምሮ የነበረ ጉዳይ ነበረ። በአንዳንድ ጉዳይ ተደቃቅፎ ስለነበር የአፈጻጸም ውሳኔ አድርገው 14 ነጥቦች በጣም ጠቃሚ የሆኑ የፌዴራል መንግስት መከላከያ ጸጥታውና ሂደቱን የማስተባበር ኃላፊነት እንደሚረከብ፣ ምክንያቱም ይሄ ከባድ ነገር ስለሆነ ማለት ነው። ለአማራ ክልል የሚሰጠው ነገር አይደለም፣ ለትግራይ ክልል የሚሰጥ ነገር አይደለም። ተፈናቃዮችን ወደ ቀድሞ አካባቢያቸው መመለስ፣ በሀገራቸው በኢትዮጵያ ሰማይ ስር የትም ቦታ መኖር መቻል አለባቸው። ከወለጋም የተፈናቀለው ወለጋ መመለስ አለበት። ከወልቃይትም የተፈናቀለው፣ ከራያም የተፈናቀለው፣ ምንም ያለው ወደ የቦታው መመለስ አለበት። በወንጀል ደግሞ ተጠርጣሪዎች ካሉ ይላል። አሁን አይደለም ወንዙ መሀል ላይ ፈረስ ልትቀይር አትችልም። ነገሮቹ ዳር ከደረሱ በኋላ የሚታማ የሚጠረጠር ካለ በአግባቡ መሆን እንዳለበት፣ በትግራይ በኩል ያለ ታጣቂና ሚሊሻ አካላት በተመለከተ ደግሞ የአካባቢ ተወላጆች ወይም ነዋሪዎች እንደ ታጣቂ ሳይሆን እንደ ተፈናቃይ ነው ሊመለሱ የሚችሉት። ምክንያቱም መሳሪያ ይዘህ እየተገላበጥክ እንትን የምትል ወደ ሌላ ጦርነት እንዳይገ እጅግ በጣም በጣም የሚገርሙ ነጥቦች ናቸው እዚህ ላይ የተነሱት እውነቱን ለመናገር። እና የአስተዳደርና የጸጥታ መዋቅሮችን የመሳሰሉትን ብዙ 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 ነገሮች ተደርገው ይሄ በጎ ነገር ላይ እየደረሰ ባለበት ሁኔታ ምንስ ይሰራል? አንደኛ ነገር የተባለው ምንድን ነው? እኔ ወልቃይትን በተመለከተ እኔ ሁለት ሀሳቦች አሉኝ። አንደኛው እንግዲህ TPLF መንቀሳቀስ ከጀመረበት ከ70ዎቹ መጀመሪያ አካባቢ ጀምሮ በህዝቡ ላይ የደረሰው መከራ በጣም ከባድ ነገር ነው። TPLF የነካካው ነገር ሁሉ መቼስ ብዙ አስቸጋሪ ነገር ነው። ነገር ግን የሆነ ሆኗል። አሁን የህልውና ጦርነቱ ሲጀመር አንደኛ መከላከያ ተጠቃ። መከላከያ መጠቃት ብቻ ሳይሆን እየመጡ የነበሩት ኃይሎች ኢትዮጵያን ሲኦል ድረስ ገብተን እናጠፋታለን እንደረምሳታለን የሚል ስለነበር ያለ መከላከል ሁሉም እንደምታውቀው የኦሮሚያ ልዩ ኃይል ሄዷል። የቀረ ልዩ ኃይል አለ እንዴ? ሁሉም ሄዷል። አንዳንድ ልዩ ኃይሎች ደግሞ ታላቁን የኢትዮጵያ ህዳሴ ግድብን ወደ መጠበቅ እንዲሄዱ ተደረገ፣ ምናምን ተደረገ። ይሄንን ሁሉ ነገር ያደረግነው ወልቃይትን ለማስመለስ አይደለም። እና የህግ የበላይነት ገብቶናል። ይሄ በሆነበት ሁኔታ
ይመለስስ የሚባለው ወልቃይት ለማን ነው የሚመለሰው? ስለ እንግዲህ ኢትዮጵያ የምትባል ሀገር ውስጥ ነው ሁሉም ያለው ከተባለ ወልቃይት ኢትዮጵያ ውስጥ አንድ ትግሬ ወይም አንድ አማራ በግልጽ እያየን ያለ ነው። ሁሉም የኢትዮጵያ ክልል ሄዶ ኑሮ መስርቶ እየኖረ ነው ያለው። ኦሮሚያ ውስጥ አሁን ባለፈውም የሆነ ፕሮግራም ላይ አንስቼ ነበረ። የአማራ ባለሀብት አማራ ክልል ካለው በላይ ኦሮሚያ ውስጥ ነው እየሰራ ያለው። በሰላም ነው እየሰራ ያለው። ቢሾፍቱ ብትሄድ፣ ሻሸመኔ፣ ጅማ ብትሄድ፣ እስከ ሞያሌ ብትሄድ የትግራይ ልጆችም እየሰሩ ነው ያሉት። ስለዚህ እዛም እዚህም ኢትዮጵያ ነው። ስለ ኢትዮጵያዊነት የሚያወሩ ከሆነ ሌላ ከኢትዮጵያዊነት ውጭ ለሱዳን ወይ ለ Egypt ይሰራሉ የሚባለው እንደተጠበቀው ነው። ነገር ግን በኢትዮጵያ ማዕቀፍ ስር ከተባለ ወልቃይትን እናስመልሳለን። ከየት ነው ወዴት የሚመለሰው? ትግራይ ክልል ውስጥ አሁን መኖሩ ወልቃይት የትግራይ አንድ አውራጃ ወይም አንድ ዞን ሆኖ መኖሩ ደብረ ብርሃን ያለው አንድ አማራ ምንድን ነው የሚያናድደው? ምንድን ነው ችግሩ?
ሁለት ነገሮች የተፈጠሩት ምንድን ነው? እሱ የሆነ ቦታ ላይ የሚደረግ አሉታዊ ነገር የትም ቦታ መቼም የትም መጥፎ ነገር መደረግ የለበትም። በመርህ እንደዛ ነው የምናምነው። የሆነ ቦታ ሲደረግ በፍጹም አይነሳ፣ ወደ ሚዲያም አይቀርብም። የምልህ አሁን እኮ እዛ አካባቢ ላይ የሆነ ነገር እኮ በጣም እኮ የሚገርም ነገር እኮ ነው። ከተያዘ ብዙ በጣም የሚያሳዝኑ
ወደዛ ነጥብ ምን አስታውስ የመሰለ የሀገር መከላከያ ሰራዊት ተደፈረ ተብሎ ነው ከትግራይ ጥቅምት 24 ጦርነት ያ ነው የህግ ማስከበር መጨረሻ ወደ full ጦርነት ነው የሄደው። ምንድን ነው ነጥቡ? በሀገር መከላከያ ሰራዊት ላይ ከጀርባው ተኩስ ተከፈተ። በታንክ ላያቸው ላይ ተሄደ፣ ገደሏቸው። ከአጠገባቸው አብረው ተኝተው አድረው በዘር ብቻ ራሳቸው ተመራርጠው ተነስተው ከሌላ ክልል፣ እንግዲህ የሀገር መከላከያ የሁሉም ኢትዮጵያዊ መገኛ ነው። ኢትዮጵያዊነትን የምታይ ከሆነ እዚህ ሀገር ውስጥ መከላከያ ውስጥ ነው የምታየው። የኦሮሚያ ክልላዊ መንግስት ብትመጣ የምታየው ሁሉም ኦሮሞ ነው። የአማራ ክልላዊ መንግስት ብትሄድ ሁሉም አማራ ነው። የትግራይ ክልላዊ መንግስት ሁሉም ትግሬ ነው። ሁሉንም ኢትዮጵያዊ የምታየው የት ነው? መከላከያ ውስጥ ነው። ምናልባት አንዳንድ እንደ ኢትዮጵያ አየር መንገድ ምናምን ልታነሳ ትችላለህ። ከዛም በላይ ነው መከላከያ። እዚህ ኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም ምናምን እውነት ነው ብዙ ስብጥር አለ።
ብቸኛው እኔ መከላከያ ነው በተለያየ ምክንያቶች በቅርብ ነው የማውቀው። በነገራችን ላይ ለዝርዝሩ እንትን ኢትዮጵያን የሚመስል በቃ ካልን መከላከያ የምር ነው ደግሞ በተለይ አሁን ከሪፎርሙ በኋላ፣ ምክንያቱም በፊት በነበረው ሁኔታ የሆነ የአንድ ሰፈር ልጆችን 99% አመራር የማድረግ ነገር ነበር። ያ ነገር አሁን የለም፣ አትመለከትም።
እና ምንድነው የኔ point፣ በዛው ወቅት መከላከያ ትክክል እርምጃ ወሰደ፣ ተንቀሳቀሰ። እውነቱን ለመናገር ከፍተኛ ጥቃት ነበር የደረሰበት። ነገር ግን ተወጣው። የኢትዮጵያ ሕዝብም ከጎኑ ቆመ፣ እርምጃ ወሰደ፣ ሁኔታዎችን በቦታቸው ተመለሱ። ያን ጊዜ መከላከያ ጀግናቸው የነበሩ ሰዎች ያን ጊዜ መከላከያን ሲያሞግሱ፣ ሲዘፍኑለት፣ ልብሱን ለብሰው፣ የመከላከያ ልብስ ለብሰው ካልታየን በቃ ያዙ ልቀቁኝ ሲሉ የነበሩ ሰዎች ተመሳሳይ እርምጃ በአማራ ክልል በመከላከያ ላይ ተወሰደ። ፋኖ የሚባለው የአማራ ልዩ ኃይልን መበተን ተከትሎ ጫካ ገቡ፣ ተደራጁ፣ በመከላከያ ላይ መተኮስ ጀመሩ። ምን ሆነ? ያን ጊዜ መከላከያ ሰይጣን ሆነ። የኢትዮጵያ መከላከያ የነበረው
ይሄ በኋላ ላይ ነው። እንደውም የሆነው ምንድነው? እሱ ተነጣይ ክፍሎች የሚባሉ ሬጅመንቶች አሉ። ለምሳሌ ያህል እንግዲህ ከብርጌድ በታች ምናምን አሃዶች ናቸው እነዚህ፣ መጠነኛ ናቸው እና ሰላማዊ አካባቢ ሲሆን የተወሰኑ፣ አንተም እንግዲህ ያው መከላከያም ባይሆን ነበርክ እንግዲህ አይደል? የሆነ ወቅት ላይ እንግዲህ አንተም ተንቀሳቅሰሃል የጫካውን ትግልና በሬጅመንት ደረጃ የተለያዩ ቦታዎች የነበሩ ሰላም ስለሆነ፣ አሁን ለምሳሌ ጎጃም አካባቢ ላይ ብዙ ቦታዎች ሰላም ናቸው። ከህዝቡ ጋር አብሮ ነው የተኖረው ምናምን፣ ቪዲዮቹ ስለተለቀቁ ያስተዋልናቸው ናቸው። በጥሩምባ ተከቦ ካምፕ እንደዛ አይነት ያጋጠሙት ነገር የሚያሳዝን።
አሁን ጎንደር አካባቢ 20 የማይበልጡ የሆነ የፌዴራል ተቋም አለ። ያንን በጥበቃ ላይ ያሉ እንግዲህ በጥበቃ ላይ ያለ ነው፣ ጦርነት ላይ አይደለም ያለው። ያ መከላከያ ሰራዊት እንዳለ ነው። በመንጋ የአካባቢው ፋኖ የሚባለው ተሰብስቦ አፍኗቸው በጣም የሚያሳዝነው የሀገር መከላከያ፣ የሀገር መከታ፣ ኢትዮጵያዊ ምናምን ሲሉ የነበሩት የእነሱ ሚዲያ በውጭ የሚገኘውም አገር ውስጥ ያለውም ሊናገርለት ያልፈለገ ከፍተኛ የሆነ እንደው የዘር ማጥፋት በብሔር መርጠው ሰዎችን እንትን ሲያደርጉ የነበሩ እና አንተ ስላነሳ ነው።
ሰለባ ነው የሆነው። እኔ መከላከያ
ወደዛ ነጥብ እንመለሳለን፣ ወደ ካርታው ነጥብ እንመለሳለን።
መከላከያ ላይ የሆነው ነገር በህልውና ዘመቻውም ወቅት የሚያሳዝነው ማለት ነው። ከስንት በኩል በስንት ስለት እንደተሰየፈ ብታየው TPLF የሰራው ግፍ በጣም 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 ብዙ የሚያሳዝን ነገር ነው እና እኔ ሰሜን እዝ አባላት ብዙዎቹን የተጎዱት፣ ጉዳት የደረሰባቸውን፣ ህይወታቸው ተርፎ ግን አካል ጉዳተኞቹን አናግሬያቸዋለሁ። እጅግ የሚገርም ደባ ተፈጽሟል። በተመሳሳይ ሁኔታ ከውጭ የመጡ ሁሉ ማለት ነው፣ ከውጭ መጥተው ፋኖ ነን ብለው በወቅቱ አይ ከኋላ ሰራዊቱን ሲወጋ ነበረ ሸኔ ሆኖ ምናምን እየተባለ ወደ ኋላ የፍጥኝ አስረው የሚረሽኑ ነበሩ እኮ። እኔ እሱን አይቼ በጣም እንትን እያልኩ እየጻፍን አዲስ ዘመን ላይ ምናምን interview ተደርጎ አየሁት። አንደኛው እንደዛ ሲያደርጉ ከታዩት ማለት ነው። ተመልሶ አሜሪካው ገባ። እንደዚህ አይነት ጉዶች ነበሩ እኮ።
መከላከያን ከጀርባ እየወጉ መሳሪያ ሲቀሙ ነበር።
አሁን የሁላ
ፋኖ ተብዬው አሁን በህልውናው ዘመቻ ጊዜ እንደ አንድ አስተዋጽኦ እንዳበረከተ ሽልማት ሁሉ ተሰጥቷቸዋል። እኔ ግን ያንን አልቀበልም። ያ ነገር እውነት ቢሆን ኖሮ የወያኔዎች እስከ ሰሜን ሸዋ ድረስ አይመጡም ነበር። መጨረሻ ላይ ሄዶ የመለሳቸው መከላከያው ነው። ነገር ግን ይሄ ፋኖ ተብዬው መከላከያው መስዋዕትነት በከፈለበት ቦታ እየተከታተለ ጠመንጃ ሲዘርፍ ነበር።
መዋቅሩን ልንገርህ፣ በወቅቱ በህልውና ዘመቻ ወቅት የነበረው መዋቅር መከላከያ ነው። በነገራችን ኦፕሬሽኑን የሚሰራው የተደረገው ነገር ምንድን ነው? እሱም አንደኛ የ Security Council ተቋቋመ። እዛ በክቡር ጠቅላይ ሚኒስትሩ ያሉበት፣ ክቡር ፊልድ ማርሻሉ ያሉበት እና ሌሎችም ያሉ የክልል የሁሉም ክልል አመራሮች ያሉበት ወታደራዊ አታሼዎች ያሉበት ወዘተ ወዘተ አለ። መጨረሻ ላይ በደንብ ተጠና እያንዳንዱ ኦፕሬሽን የምትሄድበት ሁኔታ አለ። መከላከያ ነው ኦፕሬሽኖቹን የሚያወጣቸው። ከዛ ከመከላከያ ቀጥሎ ልዩ ኃይሎቹ አሉ። ልዩ ኃይሎቹ እንግዲህ ከአማራ ቅርብም ስለሆነ የአማራና የአፋር ልዩ ኃይሎች immediately ደርሰዋል ምናምን ብለዋል። ያደረጓቸውም ነገሮች ጥሩ ናቸው። ሌሎች ከዛ ጀርባ ያሉትን ነገሮች በራሱ አውድ ነው የምንሄድባቸው። ቀጥሎ ፋኖ የሚባለውን ኃይል look፣ ልዩ ኃይል አሁን እኮ ጫካ ያለው እኮ ኃይል እኮ ፋኖ አይደለም እኮ፣ ልዩ ኃይሉ እኮ ነው ጫካ የገባው። አንዳንዴ ሰዎች ይሸወዳሉ። በኮሎኔሎች እኮ ነው እየተመራ ያለው እኮ። ገሌ ገሌ ብለህ እኮ ማለት ትችላለህ እኮ። አንዳንዶች እኮ ወያኔ ጋር የመጡ ወታደሮች ናቸው። እና ዝም ብሎ ፋኖ ብለን እንዳናስበው የሚዳቆ እያደነ ያደገ ጎረምሳ ብቻ አይደለም፣ በወታደር ውስጥ የቆዩ ናቸው። ስለዚህ ከዚህ አኳያ መከላከያ ኦፕሬሽኖችን ያወጣል፣ ልዩ ኃይሉ ድጋፍ ያደርጋል፣ ፋኖ ደግሞ ድጋፎችን ያደርጋል። አንዳንድ ድጋፎችን ያደርጋል። መረጃዎችን ማሰባሰብ ሊሆን ይችላል፣ ምን ለማለት ሊሆን ይችላል እንጂ ፊት ለፊት ግንባር ገጥመህ ውጊያ ታውቃለህ። ውጊያ ቀልድ አይደለም እኮ፣ ውጊያ ራሱን የቻለ ስልት አለው ምናምን አለው። ይሄ ለብ ለብ አይነት እንትን ተቆጣጠር እንዲለው ዜናውን ገና አንብቦ ሳይጨርስ ወጥቷል እኮ የሚለው እንደገና እዛው ተመልሶ ሰበር ብሎ ለቀው ወጥቷል ብለህ እንደገና የምትልበት አይነት ነገር አለና ከዛ እኮ ይሄንንም አለመርሳት በጣም ጥሩ ነው። በየሆስፒታሎች እኮ ዞረናል እኮ፣ መከላከያ እኮ ነው በየሆስፒታሎች ውስጥ የነበረው እኮ። ምን ነው ታዲያ ሌላው አልነበረም? Almost በኢትዮጵያ ውስጥ ያሉት እንግዲህ በአማራ ክልል አፋርም ነበርኩኝ። ትግራይም በተለቀቀችበት ወቅት መቀሌ መጀመሪያ ሄደናል። እኔ ከሄዱት አንዱ ነኝ እኔ ነኝ። እና መከላከያ ግድ የለም አናወድሰው፣ ባናወድሰው እንኳ እውነታውን ክዱና ምን ብሎ በቃ ነገሮችን በሙሉ ያስተካከለው። ግን እዚሁ ላይ እኔ ፋኖ የሚባለው ቢሆን
ለመሰለ የዚህ መከላከያ ምክንያቱም እየተከፈለ ያለው መስዋዕትነት እነኚህ የሰው ልጅ ናቸው። አብዛኞቹ ወጣቶች ናቸው። እንደ ማንኛውም አውሮፓና አሜሪካ ሄዶ ሚዲያ ላይ ቁጭ ብሎ እንደሚያናፈው ማድረግ ይችላሉ። ግን ቅድሚያ ለሀገር ሰጥተው ከተወለዱበት አካባቢ ርቀው፣ እንግዲህ አንድ መከላከያ የ22 ዓመት መሳሪያ ተሸክሞ ታየዋለህ። አንዳንዴ ደቡብ ነው የተወለደው ወይም ቦረና ነው፣ ሌላ ቦታ ነው። ግን እሱ እየተዋጋ ያለው የት ነው? የአማራን ሕዝብ ከጥቃት ለመከላከል ነው እዛ ያለው። ወይም ደግሞ የትግራይን ሕዝብ ከኤርትራ ወረራ ምናልባት አንድ ቀን እነኚህ ሰዎች ሊመጡ ይችላሉ። ሚስት የሌለው፣ ልጅ የለው፣ መማር ሲችል ይህንን ሁሉ ትተው sacrifice ሲያደርጉ ቢያንስ ቢያንስ ይሄ እውነታቸው ህዝቡ ሊያውቁ ይገባል። አሁን ብዙ ሰው የድሮ እንትን አለ፣ መከላከያ ሲባል ወታደር ሲባል ሰው ጥላቻም ባይኖረው ፍቅር የለውም። ግን ፍቅር ሊኖረው ይገባል። ሰላማዊ ሰው እኮ የሚነግደው፣ ወጥቶ የሚገባው፣ የሚሰራው፣ ምን የሚለው የሀገር መከላከያ የታጠቀ የሀገር መከላከያ ሰራዊት ስላለ ነው። ስለዚህ ሰው ፍቅር ሊኖረው ይገባል፣ ክብር ሊኖረው ይገባል። ይሄ እውነት ሊታወቅ ይገባል። ባለፈው አንድ የሆነች ልጅ ዩቱብ ላይ በእልክ ስትናገር ሰምቼ በጣም ነው የነካኝ። እስኪ ኢትዮጵያ ውስጥ ያለው የኑሮ ውድነት፣ የስራ አጥነት መቋቋም አቅቶት በባህር ተሰዶ አረብ ሀገር ወይም አውሮፓ የሚኖር ሰው እንዴት መከላከያን የመናገር ሞራል ይኖረዋል? ይህንን ነው እየሰማን ያለ ነውና ይሄ ነገር ቢያንስ ቢያንስ ለህዝቡ መነገር አለበት።
ይሄ እኮ አጠቃላይ በነገራችን ላይ እኔ እንደውም አንድ የዚህ psychological warfare መነሻዎቹ ሁኔታዎቹ ምንድን ናቸው፣ ለምንድን ነው የሚደረገው የሚለውን ያው ከመከላከያ ጋር አንድ መጽሔት አለችን ታውቃታለህ፣ መከታ የምትለዛ እያዘጋጀሁ ጥናት እያደረግኩኝ ነበርና በጣም በሚገርም ሁኔታ አምስት step ኦች አሉት ይላል። ዋናው የመጨረሻ ምሽግ የሚባለው፣ የሀገር የመጨረሻ ምሽግ የሚባለው መከላከያ የሚለውን ያመጣዋል። ዋናው military ው ላይ ነው፣ military war ነው። ነገር ግን military war ኡን መጀመሪያ ማግኘት ስለማይቻል ይልና economic war፣ የቴክኖሎጂ war፣ regional ይሄ ቀጠናዊ ጂኦፖለቲካውን እነዚህ ከዛ ደግሞ ጥምር የሚሉት አለ። ቴክኖሎጂና ኢኮኖሚውን በማዳከም capital war ይሉታል። አምስተኛ ላይ military war ላይ ይመጣሉ። ማለት በቀላሉ ይደረምሱታል። እነዚህ ነገሮች ሁሉ ይሸረሸራሉ። እና እነዚህ አሁን እነዚህ አፈኞች አይታቸው ከሆነ በመከላከያ ላይ በጣም እየሰሩ ያሉ ዩቲዩብ ላይ የሚሰሩት ምናምን የሚሉት ትላንት ከትላንት በስቲያ የምናውቃቸው፣ ትላንት ከትላንት በስቲያ መከላከያ መጨረሻው ምሽግ ነው ብለው በቃ ይምሉ ይገዘቱ የነበረው በዞረ ተመለስ U-turn ይሉታል አይደል ፈረንጆቹ። አሁን መከላከያን እንደዛ ያደረጉት ያሉት እንዲሁ እንዲሁ እንዳይመስል ጥናት ነው ይሄ። ይሄ ጥናት ነው በጣም በሚያሳዝን ሁኔታ ትንሽ ትልቋ የምትባለው ከአሜሪካ እኮ ነው የሚጀምረው እኮ። ቀጠናዊ ደግሞ አሉ፣ ቀጠናዊ እንትኖች አሉ።
ትስስሩ በጣም ነው የሚገርመው። የሚያሳዝነው በታሪክ ታይቶ በማይታወቅ ሁኔታ ባንዳ ምን ጊዜም ነበረ። ባንዶቹን እናውቃቸዋለን። ባንዳ ሊቃነ ጳጳሳት ነበሩ፣ ኢማሞች ነበሩ፣ ወዘተ ወዘተ። አይ ብለው ደግሞ እንኳን ሰው አፈሯም እንዳይቀበል ብለው ደግሞ ህይወታቸውን የሰጡ ደግሞ ጀግና ሊቃነ ጳጳሳትም አሉ። እና ባንዳ ያኔም አለ። የአሁኑ ግን በዛ። የአሁኑ እኮ ያሸልማል እኮ። አሁን ያሉት እኮ ባንዳዎች ስትመለከታቸው ይናገራሉ፣ ምን ይላሉ፣ ይወደሳሉ።
ያሸልማል። አሁን አንድ ጊዜ የሆነ ሚዲያ ሳዳምጥ አንተን ስም ያነሱና ብዙ ጊዜ መረጃዎችን ታወጣለህ አንተ በተለይ በዚህ በመከላከያ ዙሪያና ውብሸት የመከላከያ ተከፋይ ነው ምናምን አሉ። እና ሳስበው በአሁኑ ጊዜ እኮ የሚያስከፍለው ተከፋይ ተጠቃሚ የሚያደርገው እኮ መከላከያን መስደብ፣ ኢትዮጵያን መስደብ፣ በተቃዋሚ በዛ side ያሉት ናቸው ተጠቃሚዎች። ብዙ view አላቸው፣ YouTube ያገኛሉ፣ GoFundMe ያደርጋሉ። እስኪ አሁን የኢትዮጵያ መንግስት፣ የኢትዮጵያ መከላከያ፣ እንግዲህ የአንድ መከላከያ ደሞዝ ስንት ነው? እውነት እውነት ስንናገር ከተባለ ደሞዝ አለው? ምን ተርፎት ነው መከላከያ? መንግስት በዚህ ኑሮ ውድነት ያለበት፣ almost 120 ሚሊዮን፣ 80 90% ድሃ አርሶ አደር በሆነበት፣ ኋላ ቀር ቴክኖሎጂ ባለበት ሀገር መንግስት ምን ተርፎት ነው ለሰው እንትን የሚያደርገው?
በተለይ በመከላከያ ደረጃ እንግዲህ አሁን ችግሩ ምንድን ነው? እሱ እነዚህ የወያኔ ቅቦች ባለስልጣን፣ የወያኔ ባለስልጣን የነበር ሰው ነው ያንንም ሲል ውሸት እንደዛ ነው ምናምን። ምክንያቱም መጀመሪያ እሱ ላይ ነው የሚወጣው መከላከያ ዜናዎች ምናምን ሁላ አይነት ነገር ገርሞኝ እንደው ተመለከትኩ። አንደኛ በተቻለ መጠን በሁሉም መልኩ ነው ከመከላከያ ጎን መቆም የሚያስፈልገው በሙያ። እኔ አሁን ለምሳሌ በሙያዬ ማድረግ ያለብኝ ነገር ታውቃለህ፣ እንግዲህ active ሜጀሮችን ሁሉ interview አደርጋለሁ እኔ መከላከያ፣ ምክንያቱም እነዚህ አፈኞቹ በጣም ብዙ ነገር እያጠፉ ስላለ at least ምንድን ነው እውነታው፣ ተጨባጩ ነገር ምንድን ነው በሚል እቀጥልበታለሁ። ይህንን በነገራችን ላይ ወደፊትም በተለይ ደግሞ እንግዲህ ከፕራይም ሚዲያ ጋርም ወደፊት በደንብ ስለምንሰራ አሁን ለጊዜው ጋብ አድርጌ ቢያንስ በ15 ቀን አንድ ቀን እንደው ጄኔራል መኮንኖችን ጭምር እያመጣን እውነታውን እንትን እንዲሉ ምናምን ማለት ነው። እና በእውነት ነውር ነው ከመከላከያ ሰው እንዴት
አሁን አንድ ነገር፣ አሁን እነኚህ ሰዎች አሁን ያለው የኢትዮጵያ መከላከያ ሰራዊት ባይኖር እነሱ እርግጠኛ ነኝ እነሱ የሚሉት አይሳካም። ይሄን ደጋግመን ነግረናቸዋል። እነኚህ ጽንፈኞች ኢትዮጵያ ውስጥ ያሉት አሁን የፋኖ የአማራ ክልል ጽንፈኛ አለ፣ ኦሮሚያ ውስጥ ሸኔ የሚባል አለ፣ የትግራዩ በሳሎች ናቸው። በጣም አደገኛ በሳል የሆኑ።
At least ለመልካም የሚሆን መጥፎ አላማቸው የሆነ ተናበው ተስማምተው ተባብረው ሲዘምቱ ምንም ሲሉ ይሄ ዘጠኝ ትንንሽ እኮ እንትን ይሆናሉ። እንደ አሜባ ሲከፋፈል ነው የምታየው እኮ ሌላ ቦታ።
ቢተባበሩም እነኚህ ኤርትራም ቢጨምሩ ግብፅንም ቢጨምሩ የማያሸንፉት የሀገር መከላከያ ሰራዊትና የማያሸንፉት ህዝብ ነው ያለው። ነገሮች ተለውጠዋል። ይሄንን ነገር ግን እንደው እንደሱ የሚፈልጉት ቢሆን ኢትዮጵያ ምን ትሆናለች ብሎ ነው የሚጠብቁት። እንደው አንዳንዴ እንደዛ አስብና በቃ ይሄን ያህል ኢትዮጵያን ይጠላሉ እነኚህ ሰዎች እኮ በኢትዮጵያ ስም ሲገዝቱ ሲምሉ ሲገዝቱ የምታያቸው ናቸው።
ለምን እንደሆነ ልንገርህ፣ እውነቱን መነጋገር ካስፈለገ ማለት ነው። እኔ በተለይ ይሄ ነገር በኢትዮጵያ ላይ ይሄ ዘመቻ የሚከፍት አንድ ሚዲያ ያለ ውጭ ትልቅ ሚዲያ እና ኢትዮጵያ ውስጥ መጥቶ ፈቃድ አውጥቶ እየተንቀሳቀሰ ነበር። አንድ የግጥም ምሽት የሚባል ይዘጋጃል በአንድ ሰው ስም ምናምን ማለት እና ጥራልኝ ምናምን ብሎ እኔ አላቅም ብዬ ሄድኩኝ። እንደዚህ እንደዚህ በስማቸው ገሌ የተባሉ ምናምን ስል እንዴ በአንድ አልነበሩ እንዴ እሳቸው እኔ እዛ አልገኝም ምናምን ይለኛል ብዙ ሰው። እና የባንዳነት ውርስ በጣም አደገኛ ነገር ነው። ስብራት ያለባቸው ሰዎች ናቸው ኢትዮጵያ ትጥፋ እያሉ ሚዲያ ላይ አሁን የምትመለከተው ገለጥ ገለጥ ስታደርገው ስብራቶቻቸውን ታገኛቸዋል እንጂ ሌላው እኔ አሁን ኢትዮጵያን ንካት ብትል እንዴት ይሆናል? ለምን አያቶቼ ቅድመ አያቶቼ ያቆሟት ነች። በደማቸውና አጥንታቸውን ከስክሰው የሚያሳፍር ታሪክ የለንም ሲገለጥ ቢሆን።
ስለ እዚህ ባለው ነገር ሁሉ ደስተኛ ነን ማለት አይደለም።
በፍጹም ብዙ
አንተ እዚህ ባለው ነገር ደስተኛ አይደለህም ማለት እቺ ነገር ለማጥፋት ትሰማራለህ ማለት እነኚህ ሰዎች ብዙ ነገር አስከፍቷቸው ሊሆን ይችላል። የአስተዳደር ችግር ሊሆን ይችላል። የፖለቲካ ችግር ሊሆን ይችላል። ነገር ግን ይህን ያህል ኢትዮጵያ እንደ ሀገር የሀገር መከላከያ ሰራዊት ላይ የሚያደርጉት እንትን
የምታየው እኮ ህዳሴ ግድብ ተገነባ ሲባል ሲከፋቸው ታያለህ። ብድር ተከለከለ ሲባል ሲፈነጥዙ፣ የባህር በር ሊገኝ ነው ተብሎ ከሶማሊላንድ ጋር አሁን በጣም መልካም ነገር ነው። 130 ሚሊዮን ህዝብ ይዘን ታዲያ ብንሞክር ምን አለ? ለ50 ዓመት በሊዝ ብንከራይ ምን አለ?
የሊዝ ኪራዩ ባለበት ሁኔታ ደግሞ navy ታቋቁማል እዛ አካባቢ። ምክንያቱም የሚተሳሰሩ ነገሮች መጠበቅ አለበት። ወደ እዛ ላይ በጣም እየተንገበገበ ወገቡን አስሮ ወደቤ እዛ አይደለም፣ የኔ ወደብ 4 ኪሎ ነው። በነገራችን ላይ 4 ኪሎ ቤተ መንግስት መሆኑን ረስተው 4 ኪሎ ሜትር ርቀት የሚመስላቸው ሰዎች ሁሉ አሉ። ቆየ እኮ ይሄ ነገር፣ እንዴት ነው ወደ 400 ኪሎ ሜትር ተቀየረ ወደ አራት እና anyway።
ወደ ዋናው እንትን ግባልኝ። ምን ነበር የካርታው ጉዳይ?
የካርታው ጉዳይና ምክንያቱም እነዚህ ሁሉ ነገሮች ስናነሳ ዞሮ ዞሮ በመከላከያ ዙሪያ ነው የምንዞረው፣ ስለማናስበው ነው እንጂ። አሁን ለምሳሌ ኢትዮጵያ የራሷ ፊደል ያላት እንላለን። የራሷ ቅኝ ያልተገዛች ሀገር እንላለን። የራሷ እንትኖች፣ ይሄ ሁላ ነገር የተጠበቀው እኮ በሰራዊቶቿ ነው። አደረጃጀቱ የተለያየ ሊሆን ይችላል የሆነ ወቅት ላይ፣ ግን ሀገርን የሚጠብቀው እኮ ወታደሩ ነው። የምናወራቸው ነገሮች ስለ ካርታ ስናወራ አሁን የካርታ ጨዋታው
ከእንትን እንኳን ያለ አሁን እዛው መለስከኝ። ይኸውልህ፣ እነኚህ ሰዎች ወያኔ TPLF፣ ከ TPLF በፊት በደርግ ጊዜ፣ በወቅቱ ኃይለ ሥላሴ ጊዜ የነበረው መከላከያ ነው መፈንቅለ መንግስት አድርጎ የቀጠለው እስከ ደርግ መጨረሻ ድረስ። ጥሩ ላይሆኑ ይችላሉ። ብዙ መጥፎ ነገሮች ተሰርተዋል። ያንን ሀገር ነው የምናወራው፣ ስለ ሀገር ነው። Fix እያደረግ፣ ሪፎርም እያደረግ፣ እያስተካከልክ የምትሄደው ነው የሚሆነው እንጂ የምታጠፋው አይደለም። ወያኔ የሰራው ትልቁ ስህተት ብዙ ሰው እነኚህ ሰዎች ራሳቸው እንደ ዝግጅት፣ እንደ news፣ እንደ መጽሐፍ ሁሉ የጻፉበት ምንድን ነው የሚሉት፣ የደርግን መከላከያ መበተን እንደ ትልቅ ስህተት ነበር።
የቀድሞ የኢትዮጵያ መከላከያ ሰራዊት እንደው ደርግ
የቀድሞ፣ ያው በተለምዶ ነው።
በተለምዶ እውነት ነው።
ያንን ሰራዊት መበተን እንደ ትልቅ ስህተት አድርገው ሲናገሩ ነበር። Same thing አሁንም ወደዛ የሚያመራ ፕሮፓጋንዳ በሰራዊቱ ላይ እየሰሩ ነው ያሉት። ይህንን አስቀድሞ የኢትዮጵያ ሕዝብ ማወቅ አለበት። የኢትዮጵያ ሕዝብ ከመከላከያው ጎን መቆም አለበት። ከመከላከያው ጎን ቆመ ማለት ከፊልድ ማርሻል ብርሃኑ ጁላ ወይም ከጠቅላይ ሚኒስትር አብይ ጎን ቆመ ማለት አይደለም። ከኢትዮጵያ ጋር ቆመ ማለት ነው። ዛሬ ሶማሌ ብትወር ማንም ሰው ነጋዴ አይደለም ሄዶ መጀመሪያ የሚደርሰው። በኋላ ላይ ሰው በክተት በምን ሊነሳ ይችላል። እንደ ሶማሌ አገር ሆና ብትወር
በ Army 24 እኮ አየህ ነው። Army 24 መጣች ሲባል እንግዲህ አንድ army የሚሏቸው እነሱ almost አንድ ሻለቃ የአንድ ሻለቃ ጦር አካባቢ ምናምን፣ ከዛ ብዙ ያለፈ አይደለም እንግዲህ ሊጨምሩበት ይችላሉ። ምንድን ነው የተባለው? መከላከያ እስካሁን ድረስ አልገባም አልወጣም ማለት እንዲህ በጣም እኮ አንዳንድ ጊዜ እንዲህ እንደው ጆሮህን ሁሉ ትጠራጠራለህ። በዚህ አሁን በጥቂት ዓመታት ውስጥ የተመለከትናቸው ነገሮች አሉ። ይሄ የሀገር መከላከያ ከሁሉም የኢትዮጵያ ልጆች የመጣ ነው። ህይወቱን የሰጠ ነው። በጣም ብዙ ጉዳት የደረሰው ከሆነ ለመናገር እንዲ አጽማቸው ተሰብስቦ እንኳን እኮ በወጉ ባልተቀበረበት ሁኔታ ገና በአመት እንኳን ሳይሞላው እንዴት ነው ኦሮሙማ ጦር የሚሆነው? እንዴት ነው ኦነግ ጦር? እንደውም ሸኔ ሁሉ ይሉታል እኮ ይህንኑ መከላከያ ምናምን። ይሄ መከላከያ እኮ እየሄደ ህግ ማስከበር ለሰላም እንቅስቃሴ የሚያደርጋቸው አማራ ክልል ብቻ አለ። ኦሮሚያ ውስጥ እኮ ከሸኔ ጋራ ብዙ ዋጋ እየከፈለ ጭምር በውጊያ ላይ ደግሞ ትቆስላለህ፣ ትሞታለህ፣ ትማረካለህ፣ ይያዛሉ እኮ የሀገር መከላከያ ምልህ በውጊያ ላይ የሚያጋጥም ነገር ነው። የተወሰነ እንትን ይዘህ ትሄዳለህ። ለምሳሌ አንድ ጋንታ ይዘህ ሄደህ እኮ እዛ አንድ ሻምበል ጦር ሊጠብቅህ ይችላል። ተከበል ትያዝ ትችላለህ።
ምንም እንትን አይደለም። ይሄ እኮ በዓለም ላይ ያለ ነው ምርኮኝነት። አሁን እውነቱን ለመናገር አንድ ጀግናም እኮ ይማረካል። እየተዋጋ እያለ ወይ ይሰዋል ወይ ይማረካል። ተከቦ በጠላት እጅ ወድቆ መማረክም አለ። አንዳንዴ ለሰው ልጅ ለሀገር መከላከያ ሰራዊት በጣም ዝቅተኛ value የሚሰጡ ሰዎች የተለያየ ስም ለአሁኑም ሆነ ለቀድሞ መከላከያ ሆኖ ሲያገለግሉ የነበሩ ሲሰጡ፣ አንድ ቀን እነኚህ ሰዎች ጠመንጃ ታጥቀው አንድ ቀን ብቻ ከከተማ ወጥተው ጫካ ውስጥ ኖሮ ቢያውቁት ኖሮ እንደዚህ ያደርጉም ነበር። ምን ያህል መስዋዕትነት እየከፈሉ እንዳለም እንትን ሊባል ይችላልና ያችን ነገር ጨርስልን። እኔ የካርታዋ ጉዳይ እንዳረሳት፣ ምክንያቱም ወያኔዎችም ስልጣን ላይ በነበሩበት ጊዜ
ያደረጉት ነገር ነው። በጣም ከሚገርመው ነገር ተመሳሳይ ነው። The same በቆሎ ነው የሚሉት ሰዎች ሲያወሩ እና የተደረገው ምንድን ነው? እሱ የራስ ዳሸንን እንግዲህ ተራራውን ጭምር በማካተት መጽሐፍ አወጡ በወቅቱ። እነሱም ያላደረጉት ነገር የለም። መዋጥ እኮ ነው የቀራቸው እኮ፣ ሀገሪቷን መዋጥ ነው የቀራቸው። ያልቆነጫጨቡበት አልነበረም እና ያ ነገር የፈጠረው ነገር ይታወቃል። Well፣ አሁን እንግዲህ ወደ ፕሪቶሪያ ተሄደ። ነገሮች እያደጉ የሰላም ሁኔታው እያደገ ነው መሄድ መቻል ያለበት በህግ ከሆነ የምንተዳደረው፣ በህግ አግባብ ከሆነ። እና በሁለቱ ቦታዎች ላይ የፕሪቶሪያ አንዱ ስምምነት ምንድን ነው የሚለው፣ ቀጠናው ሰላም ሆኖ peace buffer zone ሆኖ የሀገር መከላከያ የሚቀመጥበት ነው። ለምን ለግጭት እንትን እንዳይል ማለት ነው። ይሄ በሆነበት ሁኔታ መጠቅለል የመጠቅለል አይነት ነገር እሱን ትመለከታለህ። እና ምን ማለት ነው? አሁን በቅርብ የወጣው የአማራ ክልል ያወጣውን መግለጫ ተመልክቼዋለሁ። ከዚህ ከ TPLF እንደገና ዳግም ወረራ አራተኛ ዙር ፈጸመብን ምናምን የሚለው ላይ ሰበብ በማድረግ ካርታ ላይ የተደረገው ነገር ሰበብ በማድረግ ምናምን ይላል። ከሰጠሁ በኋላ ምን ሰበብ ማድረግ ነው? ምንም እኮ ሰበብ ማድረግ ሊሆን ይችላል እኮ። አሁን ያ በታሪክ አጋጣሚ ከተከዜ ወደዚህ በዚህ ክልል ስር ነበር፣ በበጌምድር ስር ነበር ምናምን ምናምን ልንል እንችላለን። ችግር የለውም፣ እሱ እኮ በተጨባጭ ሊሆን ይችላል። Politically ግን አፈጻጸምን በተመለከተ ይሄ አሰራሮች አሉት። በአንድ ሰማይ ስር ነው፣ በአንድ ኢትዮጵያ፣ በአንድ ሰንደቅ ዓላማ ስር ነው ያለ ነው። ክልል እንደዛ ማድረግ ይችላሉ። ምንድን የካርታ ለነዛኞቹ ሰዋቷቸው ግን ቀዳዳ ሰጡት፣ ፍንጭ ሰጡት ማለት ነው። ያውም ባልተረጋጋንበት ሁኔታ፣ እዚህ በአንድ በኩል ብዙ ምስቅልቅል ውስጥ ባለበት ሁኔታ፣ ነገሮቹ ባላለቁበት፣ ይሄ በተደጋጋሚ ድርቅ ተጎድተናል ምናምን ብለናል። ዓለም አቀፍ ጫናው እንደዛ ነበር። ሌላ ካርታ ስለ ደግሞ እንደዛ ይደረጋል። እነዛኞቹ ደግሞ ትንሽ አንድ army ሲላክ እኔ እኮ ሩጫው ነው የሚገርመኝ እምልህ። አንዳንድ ጊዜ መከላከያ ወደ መከላከያ ደግሞ የሚሰራበት አሰራር አለ። ወታደር ሁል ጊዜ ዝም ብሎ ብድግ ብለህ የምታደርገው ነገር አይደለም። በምን መልኩ ነው መታየት መቻል ያለበት? በተቻለ መጠን የመከላከያ የመጀመሪያው ስራ አሁን ተመልክተህ ከሆነ አቅጣጫው ራሱ ማንም ሰው ጦርነትን እንዳያስብ የሚያደርግ ነገር እንዳያስበው መጀመሪያ። እና አንዳንድ ውርጋጦች እንደሚሉት ከ120 ምናምን ሺህ 20 ሺህ ቀረ የሚባል ሳይሆን አሁን እንደው በእንትን አነጋገር አፍሪካን እኮ ግማሽ ድረስ ማጥለቅለቅ እንችላለን። መከላከያው ባለው አደረጃጀት ሜካናይዝዱም በለው።
ያ እንትን የእንትናቸው ምልክት ነው። አንድ የብስለት ማጣት ምልክት ነው። ብዙ ጊዜ ለእነኚህ ሰዎች ነግረናቸዋል። በምንም ተአምር የጠላትን ነው አይደል አሁን የሚሉት መንግስትን፣ የጠላቱን ኃይል undermine ያደረገ ሰው ወደቀ። በቃ እዛ ጋር ነው የሚጀምረው፣ ስህተቱ እዛ ነው የሚጀምረው። እነኚህ ሰዎች መከላከያ 20 ሺህ ነው አሉ። ስለዚህ መከላከያ 20 ሺህ አይደለም፣ 120 ሚሊዮን የኢትዮጵያ ሕዝብ ነው እየተከላከለ ያለው፣ የአማራን ሕዝብ ጨምሮ። እነሱ ለ20 ሺህ ሰው ሲዘጋጁ ሚሊዮን ሰው መጥቶ እንትን ይልባቸዋል። እና ከእንደዚህ አይነት ስህተት ውስጥ የመውጣት ብቃት የላቸውም። አይታቸው እንደሆነ በጣም ወጠጤዎች ናቸው። እኔ አንድ መጽሐፍ አንብቦ የጨረሱም አይመስለኝም።
በወንጭፍ ሄሊኮፕተር ጣልኩ ማለት ሲጀምር እኮ በቃ ጨዋታው ያሳዝንሃል። አንዳንድ ጊዜ እኮ የምትታገለውም ኃይል እንደው የምታከብረው መሆን መቻል አለበት እኮ አንዳንድ እንትን የምትለው ምናምን። እና ምንድን ነው እሱ የተፈጠረው፣ ምንድን ነው ከአብራካችን የወጣው የሚለው ነገር
ምን እንደ ኢትዮጵያ ስታስበው እዛ አካባቢ ያለ ነገር ያሳዝናል። ብዙ ነገር እንሰማለን። አሁን እነኚህ social media ዎች ላይ፣ social media ላይ በዛ አካባቢ ያለው ነገር መሬት ላይ ካለውና ከ mainstream media ው dominate እያደረገ ያለው social media ነው። በቃ ይሄ ቲክቶክ፣ ፌስቡክ dominate አድርጓል። Almost አመራር አጥቷል፣ ቁጥጥር አጥቷል። ምንድነው ስርዓት አልበኝነቱ አየሩን በሙሉ ተቆጣጥሮታል። እርስ በርስ አይደማመጡም። አሁን አይተህ እንደሆነ ከፍተኛ የሆነ ፕሮፓጋንዳ ነው እርስ በርሳቸው። የሃይማኖት አባታቸውን አያዳምጡም። የሀገር ሽማግሌ አያዳምጡም። እርስ በርስ አይፈራሩ። የሃይማኖት አባት አይፈሩ፣ የሀገር ሽማግሌ አይፈሩ፣ መንግስት አይፈሩ፣ ፈጣሪንም አይፈሩ። አንዳንዶቹ አሁን ፈጣሪያቸውን ሲሰድቡ ነው እየሰማ ያለ። ምንም የሚፈሩት ነገር የለም እና
የለንደኑ ላይ ተመልክተህ ከሆነ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት በጣም ይዘልፏቸዋል ምናምን ይሏቸዋል እና አንዷ እባክህ ስለ መድኃኔዓለም ምናምን ስትል የት ነበር መድኃኔዓለም አማራ ሕዝብ? ይሄ በጣም አስቂኝ
ይሄው ነው። ውብሸት፣ አንተ የምትለው ነገር ካለ መጨረሻ ላይ።
አይ፣ በአጠቃላይ እነዚህ ነገሮች ናቸው። መቼስ እኛ በድጋሚ ልናሰምርበት የምንፈልገው ነገር የሚያዋጣው ሰላማዊ መንገድ ነው፣ ህጋዊ መንገድ ነው የሚያሸንፈው ማለት ነው። እና በዚህ አጋጣሚ ያው ስብራቱ ችግር ካለብህ የሆነ ቦታ ላይ በግርግር ውስጥ ነው መኖር የምትፈልገው። ነገሮች ሰላም ከሆኑ፣ ከተረጋጉ ምናምን ካሉ ያ ስብራቱ ጎልቶ ይታያል። እና ያንን ለመሸፈን ይመስለኛል የሚያነክሰው ሙሽራ ሚዜዎቹም እያነከሳቸው አብራችሁ ግቡ አሉ። እዚህ አብሮ ያነክሳል። የትኛው አንካሳ እንደሆነ አልታወቀም እና ይዞ ወጣ ይባላል። እንደዛ አድርጎ እና አንክሰው ሊያስነክሱን የሚፈልጉ አሉ። ስለዚህ ይሄ መስተካከል ያለበት ነው የምለው። ክብር ለመከላከያ በድጋሚ።
Thank you፣ በጣም ጥሩ። የተከበራችሁ የፕራይም ሚዲያ አበይት ጉዳይ ተከታታዮቻችን፣ ለዛሬ ከውብሸት ታየ ጋር የነበረን ቆይታ ይህን ይመስላል። ይህም ፕሮግራም በዩቱብ በአዲስ ምንጭም ላይ እናገኘዋለን። ማታ በፕራይም ሚዲያ ዩቱብም በአዲስ ምንጭ ዩቱብ እንዲሁም በፌስቡክ በቲክቶክ ታገኙታላችሁ።
መልካም ቆይታ።